እሺ፣ ሰላም ለሁላችሁ ይሁን። ባላችሁበት የእግዚአብሔር ሰላምና የእግዚአብሔር ጸጋ ይብዛላችሁ። ያው እንደተለመደው ሁልጊዜ እንደምናገረው እረኛዬ በሚል ሀሳብ ዛሬ ሶስተኛውን ክፍል ይዤላችሁ ለመምጣት አስቤያለሁ። የተወሰኑ አንዳንድ ሀሳቦችን ለማንሳት እሞክራለሁ። ነፍሴን መለሳት የሚለውንና ስለ ስሙ በጽድቅ መንገድ መራኝ የሚለውን መዝሙር 23 ቁጥር 2ን የባለፈው ክፍል ወይም ክፍል 2 ላይ አይተናል። ዛሬ ደግሞ የምናየው ቁጥር 3 ላይ ያለውን ሀሳብ ነው። እንደዚህ ይላል፣ ነፍሴን መለሳት ይላል። መጽሐፍ ቅዱሳችን ላይ ስለመመለስ ስናስብ አንድ ሰው ከመመለሱ በፊት ቀድሞ የነበረውን ስልጣን ማወቅ አለበት ብዬ አስባለሁ። እግዚአብሔር ሰውን ሲፈጥር የፈጠረበት የመጀመሪያው purpose ዓላማውና እቅዱ እግዚአብሔር በስራዎቹ ፍጹም የማይሳሳት እንከን የሌለውና perfect ነው። Perfect ነው ማለት እንከን በፍጹም አታገኙበትም። ለሰው ልጅ የሚያስፈልገውን ሁሉ ካዘጋጀ በኋላ፣ ከፈጠረ በኋላ፣ አምስቱንም ቀን ለምድር ላይ ውሃ ማብቀል፣ ውሃ የሚያስፈልገውን ሁሉ እንድትሰጥ ካዘዘ በኋላ አሳዎች ተፈጠሩ። እንዲሁ ደግሞ ምድር ማብቀልባትን ሁሉ፣ በጣም የሚገርማችሁ ሰዎች እንኳን የበቀሉት ከሰው በስተቀር ያሉ እንስሳት እነ አንበሳ አሉ የምትሏቸው ፍጥረታት ሁሉ ከምድር ነው የበቀሉት። ምድር የሚያስፈልጋትን ሁሉ ትስጥ፣ መጽሐፍ ቅዱስ ዘፍጥረት ላይ እንደሚለው ሰጠች ይላል። ምድር የሚያስፈልጋትን ከሰጠች በኋላ እዛው መጽሐፍ ላይ ደግሞ ዘፍጥረት ላይ ምን ይላል? ሰውን እንደ መልካችን እንደ ምሳሌያችን ምን እንበል እንፍጠር። ስንፈጥረው ግን ሰው የተፈጠረበት purpose፣ የተፈጠረበት ዓላማና የተፈጠረበት እቅድ የእግዚአብሔርን ሕይወት ለመካፈል፣ ከእግዚአብሔር ጋር ጤነኛ የሆነ ህብረት እንዲኖረው ብቻ አይደለም፣ ምድርን እንዲገዛ፣ እንዲያስተዳድር። ስለዚህ ሰው ሲፈጠር የተፈጠረው ለመምራት እንጂ ለመገዛት አይደለም። ለዛ ነው አሁን ብዙ ጊዜ ነፍሴን መለሳት ሲል ወደ አዲስ ኪዳን የምናመጣው ምንድን ነው? ርቀን የነበርነው እኛ አይደለ? በክርስቶስ ኢየሱስ መቅረብ ሆነልን አይደለም የሚለው መጽሐፍ ቅዱሳችን። ስለዚህ ነፍሴን መለሳት ሲል አዳም ወደ ተፈጠረበት የመጀመሪያው አዳም የተፈጠረበትን ዓላማ በመሳቱ ምክንያት እግዚአብሔር ካዘጋጀለት ኤደን ገነት ወይም ምቹ የሚባልበት ከእግዚአብሔር atmosphere ምን አደረገ? ራቀ። እኔ አንድ ነገር አስባለሁ። ገነትን ገነት የሚያደርገው የሚበላ መኖር፣ የእንስሳት መኖር፣ እንስሳትን መግዛት ብቻ ሳይሆን የእግዚአብሔር መገኘት ነው። ገነትን ገነት የሚያደርገው ከእግዚአብሔር መገኘት ነው ሰው የራቀው። ከእግዚአብሔር ሕልውና፣ ከእግዚአብሔር presence፣ ከእግዚአብሔር አብሮነት ሰው ሲርቅ ምን አደረገ ማለት ነው? ከእግዚአብሔር እቅድ፣ ከእግዚአብሔር ሀሳብና ከእግዚአብሔር አጀንዳ ሲወጣ እግዚአብሔር አንድ ነገር አደረገ። ለሔዋን እንዲህ ብሏት ነበር፣ አንቺ ራሱን ትቀጠቅጫለሽ፣ እሱ ደግሞ ሸኮናሽን ምን ያደርጋል? ይቀጠቅጣል። አይደለም? አንቺ ራሱን እሱ ሸኮናሽን ይቀጠቅጣል። ያ ቃል ይፈጸም ዘንድ በሁለተኛው አዳም ነፍሳችንን መለሳት። ስለዚህ ዳዊት እያለ ያለው ምንድን ነው? መዝሙር ብቻ ሳይሆን ትንቢት ነው እየተናገረ ያለው። መጽሐፍ ቅዱሳችን ላይ መዝሙር 19 ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል ይላል።
የእግዚአብሔር ሕግ ምንድን ነው? እንከን አልባ ነው። ነፍስን ይመልሳል። ነፍስን የሚመልሰው ወዴት ነው ካላችሁኝ፣ ወደ ራሱ ወደ እግዚአብሔር። ነፍሳችን ወደ ሰይጣን አይደለም የምትሄደው። ነፍሳችን ወደ ሰው አይደለም የምትሄደው። ነፍሳችን ሰው ወደሚፈልግበት ሳይሆን የምትሄደው፣ መለሳት ሲል የእግዚአብሔር ሕግ፣ የእግዚአብሔር መመሪያ፣ የእግዚአብሔር ቃል። የእግዚአብሔር ሕግ ፍጹም ነው ማለት የእግዚአብሔር ቃል ፍጹም ነው። ነፍስን ምን ያደርጋል? ይመልሳል። ነፍስን የሚመልሰው ወደ ሰው አይደለም። ነፍስን የሚመልሰው ወደ ሁኔታ ሳይሆን ወደ እግዚአብሔር ነው። ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው ይላል። እግዚአብሔር ሲመክራችሁ ወደ ራሱ ሊያስጠጋችሁ፣ ወደ ራሱ ሊስባችሁ፣ ወደ ራሱ ሊጎትታችሁ እንጂ ከሱ እንድትርቁ፣ አንዳንድ ነቢያት እንድትጸልዩ ሳይሆን የሚያበረታቷችሁ በራሳችሁ አቅም እንዳላችሁ፣ በራሳችሁ ብርታት እንዳላችሁ፣ በራሳችሁ ችሎታ እንዳላችሁና በራሳችሁ ብዙ ነገሮችን ማድረግ እንደምትችሉ ከነገሯችሁ እነዛ ትክክለኛ ሰዎች አይደሉም። የእግዚአብሔር ምክር ወደ እግዚአብሔር የሚያስጠጋ፣ ወደ እግዚአብሔር የሚመልስና ወደ እግዚአብሔር የሚያቀርብ ነው። ሕፃናትን ጠቢባን ያደርጋል ይላል። የትኛው ነው ሕፃናትን ጠቢባን የሚያደርገው? የእግዚአብሔር ምክር እና የእግዚአብሔር ፍጹም የሆነው ሕጉ ወይም የእግዚአብሔር ቃል። ዘዳግም 30 ቁጥር 3 ላይ አምላክ እግዚአብሔር ምርኮን ይመልስልሃል። ወደ እግዚአብሔር ከመመለስ በላይ ምርኮ አለ ብዬ አላስብም። ይራራልህማል። አምላክም እግዚአብሔር አንተን ከተበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል ይላል። ነፍስህን ይመልሳታል ማለት ወደ ራሱ ይሰበስብሃል፣ ወደ ራሱ ያስጠጋሃል፣ ወደ ራሱ ወደ ጉያው። 91 ላይ፣ መዝሙር 91 ላይ እንደዚህ የሚል ቃል አለ። እግዚአብሔር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። ወደ ጥላው ይሸሽግሃል። ወደ ጥላው ምን ያደርግሃል? ይደብቅሃል። ነፍሱን መለሳት የሚለው ያ ነው። አዳም ሊገዛን የተፈጠረበት ወደ መግዛት position ምን ያደርገዋል? እግዚአብሔር ይመልሰዋል። ስለዚህ በኃጢአት ቁጥጥር ውስጥ ያላችሁ፣ ኃጢአት በሕይወታችሁ ላይ እየነገሰ ያላችሁ ዛሬ እነግራችኋለሁ። እግዚአብሔር ነፍሳችሁን ይመልሳል። ከኃጢአት ይናጠቃችኋል። ከኃጢአት ይታደጋችኋል። ስለ ስሙ በጽድቅ መንገድ ይመራኛል። ስለ እኔ አይደለም፣ ስለ እኔ ብርታት፣ ስለ እኔ ጉብዝና፣ ስለ እኔ ጥረትና ስለ እኔ አሪፍነት ሳይሆን ነፍሱ ስለ ስሙ ነፍሴ ስለ ስሙ በጽድቅ መንገድ ምን ያደርገኛል? ይመራኛል። በመልካም ጎዳና ይመራኛል። እግዚአብሔር ሲመራችሁ ወደ ጽድቅ እንጂ ወደ ኃጢአት አይደለም። ወደ እንዴት ነው? ለምን? የእግዚአብሔር ፍጹም ነው ሕጉ። መዝሙር 31 ቁጥር 3 ላይ እንደዚህ ይላል፣ አምባዬ መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም ይላል። ስለ ስምህ መንገዴን አቅና ምራኝም። እግዚአብሔር ወደ ጽድቅ ሲመራችሁ ወደ ቀና መንገድ ነው የሚመራችሁ። ሰይጣን ነው ትዳራችሁን ጠማማ የሚያደርገው፣ ጓደኝነታችሁን ጠማማ የሚያደርገው፣ relationship ኣችሁን ጠማማ የሚያደርገው፣ የእናንተ የሆነውን ነገር ሁሉ ጠማማ የሚያደርገው። እግዚአብሔር ሲመራችሁ ወደ ቀና መንገድ ነው የሚመራችሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ ምን በል አቅና፣ መንገዴንም በፊትህ ቀጥ አድርገው፣ የሰመረ ያማረና የተደላደለ ይሁን። ስለዚህ እላችኋለሁ ነፍሴን መለሳት ሲል እግዚአብሔር ነፍሳችሁን የሚመልሰው ከጥፋት ነው። ነፍሳችሁን የሚመልሰው ከአመፅ ነው። ነፍሳችሁን የሚመልሰው ወደ ራሱ ነው እንጂ ወደ ሰው አይደለም፣ ወደ ነቢያት አይደለም፣ ወደ ፓስተሮች አይደለም፣ ወደ ሐዋርያት አይደለም።
ደስ ወዳላችሁ አካላቶች አይደለም፣ ወደ ራሱ ነፍሳችሁን ይመልሳል። መምላት ብቻ አይደለም፣ መምራት ብቻ አይደለም፣ የቀና ስለ ስም በጽድቅ መንገድ ምራኝ፣ በቀና መንገድ ምራኝ። ያ ማለት ታስታውሳላችሁ፣ አባታችን ሆይ ስምህ ይቀደስ ካለ በኋላ ፈቃድ በሰማይ እንደሆነች እንዲሁ በምድር ይሁን። የእግዚአብሔር ፈቃድ ቀና ብቻ ስለሆነ፣ በሕይወታችሁ ላይ ቀና ስለሆነ፣ በመንገዳችሁ ላይ ቀና ስለሆነ፣ በእያንዳንዳችሁ ሕይወት ላይ ብዙዎቻችሁ የእግዚአብሔርን ድምፅ ባለመስማታችሁ ጠማማ መንገድ ውስጥ ከገባችሁ ዛሬ እላችኋለሁ፣ እግዚአብሔር ነፍሳችሁን ሊመለስ ይፈልጋል። ነፍሳችሁን ወደ እግዚአብሔር እንድትመልሱና በእግዚአብሔር መንገድ፣ በእግዚአብሔር ጎዳና፣ በእግዚአብሔር ሐሳብ እንድትመለሱ የእግዚአብሔር ድንቅ ሐሳብ ነው። ይህን ነው የምላችሁ። በኢየሱስ ስም ከእግዚአብሔር ቤት የወጣችሁ ወደ እግዚአብሔር መመለስ ይሁንላችሁ። ከእግዚአብሔር ሐሳብ የራቃችሁ ወደ እግዚአብሔር መቅረብ ይሁንላችሁ። መንገዳችሁ የተጣመመባችሁ በኢየሱስ ስም እጸልያለሁ። ነገራችሁ ከስሙ ጉልበት የተነሳ የተቃና ይሁን። ስለ ስሙ አይደለም የሚለው፣ በኢየሱስ ስም ነገራችሁ የቀና ይሁን። ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መጠጋት ይሁንላችሁ። በሌላ መልእክት እስከምንገናኝ ሻሎም። እግዚአብሔር ይረዳናል። ቀጣይ ክፍልም ይቀጥላል። Like፣ subscribe እና share ማድረጋችሁን አትርሱ። ከኔ ጋር አብራችሁ መስራት የምትፈልጉ ሰዎች inbox ብታገኙ ደስ ይለኛል። ስልክ ቁጥሬ አይኖ comment ላይ አስቀምጣለሁ። ተባረኩ። እግዚአብሔር ዘመናችሁን ይባረክ። ሻሎም።